ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን ነው እየተከታተላችሁ የምትገኙት ተመልካቾቻችን። አሁን ደግሞ የቢዝነስ ዘገባዎች ወደ እናንተ የሚቀርቡበት ሰዓት ነው። መረጃዎችን ልታጋራን ሶሊያና አለኸኝ እዚህ ስቱዲዮ ተገኝታለች። ሶሊያና፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ወደ ሰዓቱ የቢዝነስ መረጃዎች ነው አልፈው፣ አብራችሁን ቆዩ። ባለፉት 7 ወራት ብቻ 1900 ቶን ወይም 1.9 ሚሊዮን ኪሎ ግራም ማር መመረቱን የማዕከላዊ ጎንደር ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት አስታወቀ። የምዕራብ ደንቢያ ወረዳ ንብ አናቢ አርሶ አደሮችም በማር ምርት ተጠቃሚ መሆናቸውን ገልጸዋል። ተጨማሪውን ከአለምነህ ሀዛ ነው እንከታተል።
በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ጋወርና ቀበሌ ነው የምንገኘው። ይህ ቀበሌ እንግዲህ በማር አምራችነቱ ይታወቃል። በአጠቃላይ ወረዳው በስፋት ማር ከማምረቱ የተነሳ ማሩ ቀመስ ደንቢያ በሚል ቅጽል ስም ይጠራል። ይህ የምትመለከቱት የንብ መንጋ የአንድ አርሶ አደር የንብ መንጋ ነው። እንግዲህ በባህላዊ መንገድ ከማምረት ወደ ዘመናዊ ሽግግር እያደረጉ ነው የሚገኙት። የአካባቢው ነዋሪዎቹ እንደሚሉት ከማር ምርት ተጠቃሚ መሆን ጀምረዋል።
አቶ ሀብቱ ወርቄ ሁለት ልጆቻቸውን እስከ 10ኛ ክፍል አስተምረዋል። ከዚያ በላይ ለማስቀጠል ግን ኢኮኖሚያዊ አቅማቸው አልፈቀደም። ሁለት ልጆቻቸው ወደ መሰናዶም ሆነ ኮሌጆች አልሄዱም። ከአባታቸው ጋር በመመካከር ንብ ማነብን አማራጭ ስራ ዘርፍ አደረጉ እንጂ።
ድሀ አርሶ አደር ነኝ የነበርኩኝ። ልጆቼ ግን ተምረው ሲጨርሱ የማስተምርበትም የለኝም ነበር። ጎንደር ዩኒቨርሲቲ አብርሃም ሀብቱ ይባላል። በ10ኛ ክፍል ውጤት ቀርቶበት ዩኒቨርሲቲ ላስመዘግበው በእንደገና ወዳድሮ ወደቅኩ አለ። አንገቱን ደፍቶ የሚሰራው ሲያጣ ባቤ ወርቄና ስጦታ ወርቄ ይባላሉ ወንድሞቼ፣ ባለቀፎ ነበሩ። ከዚያ እነሱን በማየት በመስራት እነሱም እያገዟቸው አሁን ግን ደህና ውጤታማ ሆነዋል።
እናት አባቶችን እንኳን ባጃጅ ምናምን ገዝታችሁ ስጡኝ ብላቸው ምንም የላቸውም የነበረ፣ እኔን ለማገዝ ፍቃደኛ አልሆኑም። አዛ ግን አጎቴ ባቤ ወርቄ ይባላል፣ ስጦታ ወርቄ ይባላሉ። እሳቸውን ነፍሳቸውን ይማር እንጂ አርፈዋል። በጣም ያግዙኝና ይደግፉኝ ነበር። ወደዚህ ስራ እንገባ ያበረታቱኝ ነበረ እና የእነሱን አርአያ ተከትዬ እኔም ያኔ አንድ ሁለት እያልኩ ጀምሬ የነበረ የሽግግር ቀፎ ስሰራ ግብርና ባለሙያዎች እየመጡ እንደዚህ እንደዚህ ነው፣ በቃ ጠንክራ ይዞ ውጤት እውቀት ነው እንጂ ገንዘብ ተሰርቶ ይገኛል፣ መንግስት ስራ የበለጠ የግል ስራ እንደሚጠቅም ይመክሩኝና ያበረታቱኝ ነበረ።
ምክርን ወደ ተግባር የቀየረው ወጣቱ አናቢ አብርሃም ሀብቱ ለ4 ተከታታይ ዓመታት ንብ ማነብን መደበኛ ስራው አድርጎታል። አሁን ላይ ምርታማነቱ በእጥፍ አድጓል። 170 ባህላዊ ቀፎ፣ 45 የሽግግር ቀፎዎች አሏቸው። በአንድ ዓመት ሶስት ጊዜ ማር ይቆርጣል። በመጀመሪያው ዙር ብቻ 30 ባልዲ ማር ማምረታቸውን ወጣቱ ይናገራል። ይህ ወደ ገንዘብ ሲቀየር 170 ሺህ ብር ይሆናል።
ምርቱ በጣም እየጨመረ ነው ያለ። ያው እኛም የስራውን እየገፋንበት ቀፎውም እየጨመረ ነው ያለ። ምርቱም ደግሞ ታምናው እጥፍ እየጨመረ ነው ያለ። አምና 15 ነበረ፣ ዘንድሮ 30 ምናምን ባልዲ ቆርጫለሁ።
የወደፊት እቅዳችሁ ምንድነው ስንል ጥያቄ አስከተልን። ማር ማጣራት፣ ወደ ጠጅና ሰም በመቀየር ተጠቃሚ መሆን፣ ለሌሎችም የስራ ዕድል መፍጠር የሚል ምላሽ ተሰጠን።
ያመረትነው ምርት ለማህበረሰቡና ለህብረተሰቡ ጠጅ እያመረትን ብንሸጥ እና ደግሞ ሰም እያመረትን ብንሸጥ የበለጠ ተዚህ የበለጠ ተጠቃሚ እንደምንሆን አስባለሁ።
ወረዳው እስከ 1000 ቶን ወይም 1 ሚሊዮን ኪሎ ግራም ለማምረት አቅዶ በወረዳው 650 ቶን ወይም ደግሞ 650 ሺህ ኪሎ ግራም ማር ተመርቷል ያሉት የምዕራብ ደንቢያ ወረዳ እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ ዶክተር በላቸው ወርቅነህ የገበያ ትስስር ከመፍጠር ባሻገር አምራቾቹ እሴት ጨምረው ለገበያ እንዲያቀርቡ ለማድረግ እየሰራን ነው ብለዋል።
ይህ ምርት ለገበያ በቀጥታ ማር ሽያጭ ሳይሆን ወደ ጠጅ ቤት በመቀየር ጠጅ ላይ እዛው resource ኡ ስላላቸው ጠጅ ቤት ከፍተው በራሳቸው ሌላ ስራ እድል ፈጥረው ለሌሎች ስራ አጦች እንዲሄዱ ያው ጥያቄም አቅርበዋል። እኛም ከዚህ ከሚመለከታቸው ተቋማት ጋር በማገናኘት የድጋፍ ደብዳቤዎችን ጽፈናል።
የማር ምርትን ውጤታማነት ለማሳደግና የአምራቾችን ተጠቃሚነት ለማረጋገጥ የተለያዩ ስልቶችን ቀይሰው እየሰሩ መሆኑን የገለጹት የማዕከላዊ ጎንደር ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ ዶክተር ይበልጣል ተረፈ ወረዳው መስሪያ ቦታ እንዲያቀርብ ስምምነት መጠናቀቁን ገልጸዋል።
አገልግሎት ዘርፍ ገብተው እዛው ከተማው ላይ at least ወረዳ ከተማው ላይ አንድ የጠጅ ማምረቻ ቤት አግኝተው እዛው ላይ separate እያደረጉ ጠጅም ይሸጣሉ፣ በተመሳሳይ ደግሞ ሰም ማምረት ይጀምራሉ ማለት ነው። ስለዚህ ይህን ለማድረግ ከወረዳ አስተዳደሩ ጋር ተነጋግረናል።
በዞኑ የተፈጥሮ ሀብት ስራ መጠናከሩና የጸረ ተባይ ርጭት መቀነስ ከዘርፉ የሚገኘው ምርት ከፍ እንዲል አስተዋጽኦ እንዳበረከቱ ጽሕፈት ቤት ኃላፊው ተናግረዋል። ባለፉት 7 ወራት ብቻ 1900 ቶን ወይም ደግሞ 1.9 ሚሊየን ኪሎ ግራም ማር መመረቱም ተገልጿል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ፣ ከሰሃራ በታች በሚገኙ ሀገራት የኤሌክትሪክ አቅርቦትን ለማስፋት ከ350 ቢሊዮን ዶላር በላይ እንደሚያስፈልግ አንድ ጥናት አመላከተ። ከሰሃራ በታች በሚገኙ ሀገራት ላለፉት 15 ዓመታት የኃይል አቅርቦት እየተሻሻለ ቢመጣም በርካታ አፍሪካውያን በኃይል አቅርቦት ችግር ውስጥ መሆናቸውን ጥናቱ አመላክቷል። ዘገባው የአፍሪካ ኒውስ ነው። ተመስገን ዳረጎት እንደሚከተል ያቀርበዋል።
እንደ ፈረንጆቹ አቆጣጠር ከ2022 እስከ 2030 ባሉ 8 ዓመታት ከሰሃራ በታች ለሚገኙ ሀገራት ኤሌክትሪክን ለማመንጨትና ለማሰራጨት ከ350 ቢሊዮን ዶላር በላይ ገንዘብ እንደሚያስፈልግ ውድ ማኬንዚ የተባለ ድርጅት ጥናት አመላክቷል። በቅርቡ የወጣው የውድ ማኬንዚ ጥናት እንዳሳየው ለነዋሪዎች፣ ለንግዱ ዘርፍና ለኢንዱስትሪው መስክ የኃይል እጥረት በምስራቅ አፍሪካ ትልቅ ፈተና ሆኗል። ይህን የኃይል እጥረት ለመቅረፍ ባንኮች ብድርና ድጋፍ ከሰሃራ በታች ለሚገኙ ሀገራት ሊያመቻቹ እንደሚገባ የአፍሪካ ኒውስ ዘገባ ያሳያል። ከሰሃራ በታች በሚገኙ ሀገራት የኤሌክትሪክ ፍላጎት በከፍተኛ ሁኔታ እያደገ መጥቷል። በቀጠናው ከሚገኙት 600 ሚሊዮን አፍሪካውያን የኤሌክትሪክ አቅርቦት የሌላቸው ናቸው። ባለፉት 15 ዓመታት ከሰሃራ በታች በሚገኙ ሀገራት የኤሌክትሪክ አቅርቦት በእጥፍ አድጓል። ነገር ግን የኤሌክትሪክ ፍላጎት ከሰሃራ በታች ላሉት እስከ 2050 በ8 እጥፍ ፍላጎቱ ሊያድግ እንደሚችል ጥናቶች ያመላክታሉ። በአፍሪካ የኤሌክትሪክ ፍላጎት በእጥፍ እንዲጨምር የሚያስገድዱ በርካታ ምክንያቶች አሉ። ፈጣን የሕዝብ ቁጥር እድገት፣ ከፍተኛ የሆነ የከተማ መስፋፋትና ሀገራቱ በኢኮኖሚ እያደጉ መምጣት ከሰሃራ በታች ላሉ ሀገራት የኤሌክትሪክ ፍላጎታቸው በእጥፍ እንዲጨምር አድርጓል። በአፍሪካ በኤሌክትሪክ አቅርቦት ዘርፍ እስካሁን በስፋት አለመገባቱ ብዙ አፍሪካውያን ኃይል ሳያገኙ እንዲቆዩ አድርጓቸዋል። የውድ ማኬንዚ ጥናት እንዳመላክተው የምስራቅ አፍሪካ ሀገራት በኤሌክትሪክ ዘርፍ በስፋት ቢሰማሩ ከራሳቸው ዜጎች አልፈው ለሌሎች የዓለም ሀገራት ኃይል ማቅረብ የሚያስችል አቅም አላቸው። በምስራቅ አፍሪካ የኤሌክትሪክ አቅርቦትን በመደበኛ የመስመር ዝርጋታና ያለ መስመር ኤሌክትሪክን በማቅረብ የነዋሪዎችን ችግር መቅረፍ ቅድሚያ መሰጠት አለበት ይላል ጥናቱ። ከታዳሽ ኃይል ኤሌክትሪክ ለማመንጨት የሚያስችል ወጪ እየቀነሰ መምጣት፣ አዳዲስ የፈጠራ አቅም በኃይል አቅርቦት ዘርፍ መገኘት የአፍሪካን የኃይል አቅርቦት ለማሟላት አጋዥ መሆኑን የአፍሪካ ኒውስ ዘገባ ያመለክታል።
ሀና ለኩለ ቀን ያስኳቸው የቢዝነስ ዘገባዎች እነዚህ ይመስላሉ።
ሶሊያና፣ ለመረጃዎች እናመሰግናለን። መልካም ቀን።
አመሰግናለሁ።